ፓርላመንታዊ የመንግስት ስርዓት ህግ አውጪውና ህግ አስፈጻሚው በጥምረት በፓርላማ የሚቀናጁበት፣ በህግ አውጪው፣ በህግ ተርጓሚው፣ በህግ አስፈጻሚው መካከል የስልጣን ክፍፍል ጎልቶ የማይታይበት የመንግስት ስርዓት ነው። ፓርላመንታዊ የመንግስት ስርዓት ዋና ዋና ባህሪያት፦ አንደኛ፣ የመንግስት አመራር በምርጫ አሸንፎ በፓርላማ ውስጥ ብዙ መቀመጫ ካለው ፓርቲ ይሰየማል። አስፈጻሚው አካል በቀጥታ በህዝብ የሚመረጥበት ሁኔታ የለም። ሁለተኛ፣ የመንግስት ዋና ዋና ባለስልጣኖች ከዚሁ ፓርላማውን ከሚቆጣጠረው ፓርቲ የሚወጡና የሚሰየሙ ናቸው። በፓርላማውም መቀመጫ አላቸው። ሶስተኛ፣ የመንግስት ተጠሪነት ለፓርላማው ሲሆን ፓርላማው በመንግስት ላይ እምነት ሲያጣ የመንግስት አመራር ስልጣን ይለቃል። አራተኛ፣ መንግስት በበኩሉ ፓርላማውን የመበተንና አዲስ አገራዊ ምርጫ እንዲካሄድ የማድረግ ስልጣን አለው። አምስተኛ፣ ፓርላመንታዊ መንግስታዊ ስርዓት ባላቸው አገሮች የመንግስቱ ቁንጮና ወሳኝ ስልጣን ያለው ጠቅላይ ሚኒስትሩ ነው። እንደ አገር መሪ የሚቆጠር ግን ስልጣኑ ውስን የሆነ ፕሬዝዳንት ወይም ንጉስ ወይም ደግሞ ንግስት አለ። ፓርላመንታዊ መንግስታዊ ስርዓት ባላቸው አገሮች ፓርላማው ቀጥተኛ የህዝብ ውክልና አለው ተብሎ ስለሚገመትና በዋና ዋና አገራዊ ጉዳዮች ላይ ተወያይቶ ስለሚወስን ከፍተኛው የስልጣን አካል ነው። በመንግስት አመራርም ላይ ቁጥጥር ያደርጋል። በአንድ አገር ጠንካራ ፓርቲዎች ከሌሉና የፖለቲካ ባህሉም ካልዳበረ በቀር ፓርላመንታዊ መንግስታዊ ስርዓት የአንድ ፓርቲ፣ የአንድ ርዕዮተ ዓለም፣ የአንድ ወጥ ሰዎች መንግስት የመመስረትና የመጠናከር አደጋ አለው። ይህም የአስፈጻሚውን አካል ጫናና ተጽዕኖ ያስከትላል። የአንድ ፓርቲና የጥቂት ሰዎች አምባገነንነት አደጋም በውስጡ አለ። ይህ በሚሆንበት ጊዜ ፓርላማው አቅም ያጣና የጥቂት ፖለቲከኞች ፍላጎት ፈጻሚ ይሆናል። በህዝብ ስም ወንበር የያዘ ነገር ግን ጥርስ የሌለው አንበሳ መሆን ይከተላል። በፓርላመንታዊ መንግስታዊ ስርዓት ፓርላማውን አንድ ወሳኝ የመቀመጫ ብዛት ያለው የፖለቲካ ፓርቲ የማይቆጣጠረው ከሆነ ደግሞ የፖለቲካ አለመረጋጋትና የመንግስት መለዋወጥ ሊያጋጥም ይችላል። ፕሬዝዳንታዊ የመንግስት ስርዓት። ፕሬዝዳንታዊ የመንግስት ስርዓት የሚታወቀው በህግ አውጪውና አስፈጻሚው የመንግስት ዘርፍ ግልጽ የሆነ የስልጣን ክፍፍል በመኖሩ፣ የአገሪቱ ፕሬዝዳንት በህዝብ ቀጥተኛ ምርጫ የሚመረጥና ወሳኝ ስልጣን ያለው በመሆኑ ነው። ፕሬዝዳንቱ ተጠሪነቱ ለፓርላማ አይደለም። የፕሬዝዳንታዊ የመንግስት ስርዓት ዋና ዋና ባህሪያት፦ አንደኛ፣ አስፈጻሚውና ህግ አውጪው ለየብቻ በህዝብ ይመረጣሉ። ለየራሳቸውም በህገ መንግስት የተወሰነ ስልጣን አላቸው። አንዱ ሌላውን ይቆጣጠራል። ሁለተኛ፣ አስፈጻሚው ተጠሪነቱ ለምክር ቤት አይደለም። ምክር ቤቱ አስፈጻሚውን ከስልጣን ሊያባርር የሚችልበት ስርዓት በጣም የጠበቀ ነው። አስፈጻሚው ምክር ቤቱን ሊበትን አይችልም። ሶስተኛ፣ አብይ የመንግስት ስልጣን በፕሬዝዳንቱ እጅ ነው። ሁለቱ ባርኔጣዎች አሉት። መንግስትን ወይም ሚኒስትሮችን ይመራል። የአገር መሪ ነው። ፕሬዝዳንታዊ የመንግስት ስርዓት የፓርላሜንታዊ የመንግስት ስርዓት አማራጭ ነው። ፕሬዝዳንታዊ የመንግስት ስርዓት አዎንታዊ ገጽታ የህግ አውጪውን ስልጣን ከህግ አስፈጻሚው አካል በግልጽ በመለየት በሶስቱ የመንግስት አካሎች ማለትም በህግ አውጪው፣ በህግ አስፈጻሚው እና በህግ ተርጓሚው መካከል ግልጽ ህገ መንግስታዊ የስልጣን መስመር በማስመር አንዱ ሌላውን የሚቆጣጠርበት ስርዓት መዘርጋቱ ነው።
ይህ የእርስ በርስ ቁጥጥር ለግለሰባዊ መብቶችና ነጻነቶች ጥበቃ አስተዋጽኦ አለው። ፕሬዝዳንታዊ የመንግስት ስርዓት የስልጣን ሽሚያና ውዝግብ ሊያስከትል የሚችል ነው እየተባለም ይተቻል። ቅይጥ መንግስታዊ ስርዓቶች ከፊል ፓርላመንታዊ፣ ከፊል ፕሬዝዳንታዊ የመንግስት ስርዓት ያላቸው ሀገሮችም አሉ። በዚህ ቅይጥ መንግስታዊ ስርዓት መሰረት በህዝብ ቀጥተኛ ድምፅ የተመረጠው ፕሬዝዳንት ከፓርላማ ከወጣና ተጠሪነቱም ለፓርላማ ከሆነ ጠቅላይ ሚኒስትርና ከሚኒስትሮች ምክር ቤት ጋር የሚሰራበት ሁኔታ አለ። ፖሊሲ የማውጣት ኃላፊነት በፕሬዝዳንቱና በሚኒስትሮች ምክር ቤት መካከል በህግ የተከፋፈለ ነው። ለምሳሌ የውጭ ጉዳይ ፖሊሲ በፕሬዝዳንቱ እጅ፣ የውስጥ ጉዳይ በሚኒስትሮች ምክር ቤት ሊሆን ይችላል።